አዋጭ የሁላችን አዋጭ አዋጭ ነው ከጎናችን። አዋጭ አዋጭ የሁላችን አዋጭ አዋጭ ነው ከጎናችን።
በዓለም ላይ በርካታ ችግር ፈቺ የህብረት ስራ ማህበራት አሉ። ከእነዚህም መካከል የገንዘብ ቁጠባና ብድር ህብረት ስራ ማህበራት በስፋት የማህበረሰቡን ኢኮኖሚያዊና ማህበራዊ ችግሮችን ከመፍታት አኳያ ተጠቃሽ ናቸው። ለመጀመሪያ ጊዜ እንደ አውሮፓውያን አቆጣጠር በ1862 በጀርመን ሀገር ራይፍሰንና ስኩልዴልች አማካኝነት የተጀመረው ይህ የገንዘብ ቁጠባና ብድር ህብረት ስራ ማህበር አሁን ላይ ከሚሰጠው ዘርፈ ብዙ ጠቀሜታ አንጻር በስፋት በዓለም ላይ እየተተገበረ ይገኛል። ድር ቢያብር አንበሳ ያስር እንደሚሉት ማህበረሰቡ ገንዘቡን በአንድ ላይ ቆጥቦ እንዲበደር በማስቻል የሚገጥሙ ኢኮኖሚያዊና ማህበራዊ ችግሮችን በጋራ በማቃለል አለፍ ሲልም ለብዙዎች የሀብት መነሻ በመሆን የገንዘብ ቁጠባና ብድር ህብረት ስራ ማህበራት ቀላል የማይባል ሚና እየተጫወቱ ይገኛሉ። በሀገራችን ኢትዮጵያም ባለፉት 17 ዓመታት በህብረት ስራው ዘርፍ አዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር አይተኬ ሚናውን እየተወጣ ይገኛል። አዋጭ በመላ ሀገሪቱ ተደራሽ የመሆን ፍላጎቱን ከአካባቢው ማህበረሰብ በአቅራቢያችን የቅርንጫፍ ቢሮ ክፈቱልን የሚለውን ተደጋጋሚ ጥያቄ ከግምት ውስጥ በማስገባት አዲስ አበባን ጨምሮ በተለያዩ የሀገራችን አካባቢዎች 31 ቅርንጫፍ ቢሮዎችን ከፍቶ እየሰራ ይገኛል። ከነዚህም መካከል በማዕከላዊ ኢትዮጵያ ክልል ሀዲያ ዞን ሆሳና ከተማ ላይ አገልግሎት መስጠት ከጀመረ 8 ወራትን ያስቆጠረውና በመልካም መነቃቃት ላይ የሚገኘው አዋጭ ሆሳና ቅርንጫፍ ቢሮ ተጠቃሽ ነው። ልክ እንደ ኮሎኔል በዛብህ ጴጥሮስና ንግስት እሌኒ ያሉ በርካታ ስሟን የሚያስጠሩ ጀግኖች መፍለቂያ በሆነችው ሆሳና ከተማ ላይ ለ17 ዓመታት በድህነት ላይ አርበኝነቱን ያረጋገጠው አዋጭ የሆሳናና አካባቢው ማህበረሰብ ተጠቃሚ የማድረግ ተግባሩን ጀምሯል። አገልግሎቱን ይበልጥ ወደ ማህበረሰቡ ተደራሽ ለማድረግ የተለያዩ የቅስቀሳና የግንዛቤ ማስጨበጫ ዝግጅቶችንም በሆሳና ከተማ ላይ አካሂዷል። አዋጭ በሆሳና ከተማ ላይ ቅርንጫፍ ቢሮ ከፍቶ ለማህበረሰቡ ተጠቃሚነት እየሰራ በመሆኑ በየደረጃው ያሉ የህዝብ አመራሮችን ጨምሮ ብዙዎች ይህንን መልካም አጋጣሚ በማግኘታቸው የተሰማቸውን ደስታ አልደበቁም።
አዋጭ የገንዘብ ቁጠባ ብድር ሆሳና በመግባቱ እኛ እንደ ህዝብ ተወካይም በመሆናችን በጣም ደስ ይለናል። ገብቶ እየሰራ ያለውም ከመጣም ወደ 7 ወር አካባቢ ነው። እኛም ስራ አስኪያጅ አቶ ተመስገን ዮሐንስ መጥቶ እስከ ቢሮ ድረስ ሁሉም ቢሮ እየገባ ግንዛቤ እየፈጠረ አይተናል። በጣም ጥሩ ነው። እኛ በጣም ደስ ይለናል። እንደዚህ አይነት እናቶችን የሚደግፍ አዋጭ የገንዘብ ቁጠባ ብድር መግባቱ ላይ በጣም ደስ ብሎናል።
አዋጭ እንደ ሀገር አቀፍ ደረጃም ጥሩ እንቅስቃሴ እያደረገ ያለው የገንዘብ ቁጠባና ብድር ነው፣ ህብረት ስራ ማህበር ነው። እንደ ኢትዮጵያም ግንባር ቀደም ነው። ከዛም አልፎ ደግሞ በአፍሪካ የገንዘብ ቁጠባና ብድር ህብረት ስራ ማህበራት ህብረት ኮንፌዴሬሽን ተጠባባቂ አባል ነው። ከዛ ደግሞ የ ICA አባል ነው። ዓለም አቀፍ ህብረት ስራ ማህበራት ህብረት አባል ነው። እንግዲህ ይህ በኢትዮጵያ ብቸኛ ህብረት ስራ ማህበር እንደሆነ ያሳያል። ከኢትዮጵያም አልፎ በዓለም አቀፍ ደረጃ የራሱን አሻራ ያስቀመጠ ማህበር ነው። ከዛ ወደ ክልላችን ወደ ሆሳና ስንመጣ ደግሞ መጀመሪያ ደረጃ ራሱን አስተዋውቆ ነው የገባው። ራሱን አስተዋውቆ ከገባ በኋላ አባላትን እያፈራ እዚህም ያለው ካፒታልም እያሳደገ አሁንም በቀጣይ ደግሞ ብዙ አባላትንም ለማፍራት ከኛም ከዞኑ ህብረት ስራ ጽሕፈት ቤትም ጋር ተቀናጅቶ የሚሰራ ማህበር ስለሆነ ጥሩ እንቅስቃሴ ላይ ያለ፣ ወደፊትም ደግሞ ጥሩ ስራ ይሰራል ብለን የምንገምት ማህበር ነው።
የአዋጭ ማህበር በሆሳዕና ከተማ ውስጥ መመስረቱ ላይ በጣም ደስተኛ ነኝ። ምክንያቱም አዋጭ አጠር ያለ ግንዛቤ ስራ አስኪያጁ አማካኝነት በተሰጠኝ ልክ አዋጭ ማህበር በተለይ ሰርቶ ለሚለወጥ ሰው፣ idea ብቻ ሀሳብ ብቻ ላለው ሰው የ economical ድጋፍ አድርጎ በስራ ተነሳሽነት ኖሮት ራሱንም ቤተሰቡንም ሀገርንም መምራት የሚችልና ድጋፍ ሰጪ ማህበር እንደሆነ ስለተረዳው እኔ በጣም ደስተኛ ነኝ። ከዚህ በኋላ በባለቤትነት ስንቀሳቀስ የምሰራቸው ስራዎች ይኖራሉ። በዚህ በአዋጭ ማህበር ላይ በተለይ ሴቶች፣ ወጣቶች፣ ሌሎችም ባለድርሻ አካላት ሁሉንም ማህበረሰብ ያቀፈ ስለሆነ ለሁሉም ድጋፍ በመስጠት እናም ደግሞ ክፍተት ያለብንን ግንዛቤ እየተፈጠረልን እኛም ላልተረዳው ሰው እያስረዳን ተጠቃሚ እንዲሆኑ የማህበረሰቡን ክፍል ገብተን የማነቃቃት ስራ ለመስራት ከዛሬ ይጀምራለሁ ማለት እችላለሁኝ።
ስሜ ፍቃዱ ሜጊሶ እባላለሁ። የስራ ዘርፌ ደግሞ በትራንስፖርት አሽከርካሪ ላይ ነኝ እና ያን እያገለገልኩ ነው ያለው። የሆሳና ከተማ ነዋሪ ነኝ። የአዋጭ አባል ነኝ። አባል የሆንኩትም አሁን በቅርቡ ሆሳና ከመጣ በኋላ ነው። ከዛ ቀደም ሲል ግን አዲስ አበባም ሄጄ ሞክሬያለሁ። አዋጭን በደንብ ከመረዳት ማለት ነው። አዋጭን ዛሬ አይደለም ማለትም ያው የኔ ጓደኞች በጣም ብዙ ቦታ ርቀት ደርሰው ስላለው እና እኔም እነሱን ለመድረስ ነበር ሀሳቤም ያለው። እኔ አንድ ቀን ላይ ማለትም ሆሳና አንጸባራቂ ለብሰው ማስታወቂያ ሲሰሩ ነው የዕለቱ ዕለት ነው እንግዲህ አዋጭን ስለማቅ ከጓደኞቼም ስለምረዳ እና ወዲያው ነው እንትኔን አባል ለመሆን እንትን ያልኩት ማለት ነው። የእኔ ምክንያት ስራ አለኝ። በስራዬ ላይ ማሳደግ እና ሌላው ህብረተሰብ ደግሞ በዚህ ላይ እንዲሰራ ማድረግ ነው በቃ የኔ ሀሳቤ። ማለት እኔ ያንን ቆጥቤ ከኔ እይታ እንትን ብለው ሌላ አባላቶችን ብዙዎችን ወደዚህ መሰብሰብ ትልቁ ነገር።
እኔ ስሜ ወይዘሮ ጌጥነሽ ሆሳሞ ይባላለሁ። ምሰራው ሆሳና ፖሊቴክኒክ ኮምፒውተር instructor ነኝ። ምኖረው ሆሳና ነው፣ የጦ ቀበሌ ነው ምኖረው። ከመንግስት ስራ ጎን የራሴ ቢዝነስ አለኝ። የ stationery አለ፣ ያን ቢዝነስ ስራ አለው። ያው የአዋጭ አባል ነኝ። እኔ commitment ን በቁርጠኝነት በ commitment ነት እንዲሰራ ያደረገኝ ስልጠና አንዴም ቢሮ ውስጥ ለአምስት ሰው ሰብስባችሁ የሰጣችሁት ላይ ጠይቄ ብዙ information ወስጃለሁ። ዛሬ ደግሞ more በቃ ምክንያቱም confidence እንዲኖረኝ አደረገኝ ማለት ነው ከዛሬው ስልጠና። ምክንያቱም ከዛሬ ስልጠና ምን አገኘሽ ብትይ ብዙ ነገር ነው አገኘሁት። አዋጭ ከምን ተነስቶ ምን ላይ እንዳለ፣ ከኢትዮጵያ ተነስቶ አፍሪካ ሀገር ላይ እስከ ዓለም ላይ እስከሚታወቅ ድረስ በቁርጠኝነት እየሰራ፣ በታማኝነት እየሰራ፣ የትኛውንም ቀለምን፣ ዘርን፣ color ን ምንም ነገር ላይ የሌለ መሆኑና ሁሉም ሰው አባል የሆነ ሰው ሁሉ በእኩልነት የሚስተናገድ ድርጅት መሆኑን በጣም ተረድቼያለሁ።
አዋጭ ሆሳዕና ቅርንጫፍ ቢሮ ከተጠበቀው በላይ እንቅስቃሴዎችን በማድረግ ተበታትነው ያሉ አቅሞችን በማሰባሰብ ማህበረሰቡን ተጠቃሚ በማድረግ ወደፊት ለማራመድ በተለያዩ የኢንቨስትመንት የትኩረት አቅጣጫዎች ላይ ለመስራትና ለብዙዎች ለመድረስ እየሰራ ይገኛል።
አዋጭ በሆሳና ቅርንጫፍ የተከፈተው ጥር 17 አምስተኛ ወር 2016 ዓመተ ምህረት ነው። እንግዲህ ከተጀመረ ጀምሮ እስካሁን 238 አባላቶችን ማፍራት ችለናል። በዚህ ጊዜ አጠቃላይ 6 ሚሊዮን 274555 ብር ከአባላት በቁጠባ የሰበሰብን ሲሆን አጠቃላይ የሀብት መጠናችን ደግሞ 6 ሚሊዮን 612826 ብር ነው። የመጀመሪያ አካባቢ ህብረተሰቡ አዋጭን በደንብ ያለማወቅ ችግር ነበር። አሁን ግን የተለያዩ የማስታወቂያ ስራዎችን በመስራት፣ በአብዛኛው ማስታወቂያ በመለጠፍ የ marketing ስራ እየሰራን ህብረተሰቡ ግንዛቤ እያገኘ ነው የሚገኘው። አሁን ላይ አባላት ማፍራት ችለናል። አሁን ላይ ጥሩ የሆነ አቀባበል ግንዛቤ አለው ማህበረሰቡ ተብሎ ሊገለጽ ይችላል። ወደፊት የተሻለ አቅማችንን አጠናክረን አጎራባች ወረዳዎችም በመውጣት አዋጭን የማስተዋወቅ ስራ የመስራት እቅዶች አሉን። እንግዲህ አዋጭ በሆሳና ከተማ ሲከፈት የያዛቸው በርካታ ብሔር ብሔረሰቦች አሉ። በማዕከላዊ ኢትዮጵያ የሚገኙ ሀዲያ፣ ከምባታ፣ ስልጤ፣ ጉራጌ እስከ የም ልዩ ወረዳ ድረስ ያሉ በእኛ ማዕቀፍ ውስጥ ነው የሚገኙትና እነዚህን ሁሉ ተደራሽ የማድረግ ኃላፊነት ወድቆብናል። እንግዲህ እነዚህን ለመድረስ በተቻለ አቅም ወጥተን እየተንቀሳቀስን የምንሰራ ይሆናል።
አዋጭ እንደ ሀገርም ሆነ በዓለም አቀፍ ደረጃ ያለውን ተሞክሮ በመረዳት ሆሳዕና ላይ የተሻለ አገልግሎት መስጠት እንደሚችል በዞንና በከተማ ባለስልጣናት እንዲሁም በአካባቢው ማህበረሰብ ታምኖበታል።
በዚህም በተለያዩ መድረኮች የሚሰጠውን አገልግሎት ለማስተዋወቅና አስፈላጊውን ድጋፎች ለማድረግ ቃል ተገብቶለታል።
እኛ አዋጭ እዚህ መጥቶ በመክፈቱ በጣም ደስ ብሎናል። ሌላ ደግሞ እንደ ህዝብ በቢሮ አካባቢም የሚያስቸግራቸው ነገርም ካለ ግንዛቤ ደግሞ እስከ ታች ድረስ ህዝብ ላይ መፈጠር አለበት። ያው ቁጠባ ሰው ውጤታማ የሚሆነው ግንዛቤ ሲፈጠር ሲያቅ ነው። ግንዛቤ ለመስራት ስትፈልጉም ከአዳራሽ ክራይም እንዳትቸገሩ የመተባበር ስራ እንሰራለን። ነዋሪ ባለድርሻ አካላትንም ጠርታችሁ፣ ሴቶችንም ወጣቶችንም እንዲጠርታችሁ ነዋሪን አሳትፋችሁ ግንዛቤ እንድትፈጥሩ መድረኮችን በጋራ ማዘጋጀትም እንችላለን። እኛም በምናደርጋቸው መድረኮች ሁሉ አዋጭ ላይ ቆጥበው ብድር ወስደው በአነስተኛ ወለድ ብድር ወስደው ራሳቸውን መቀየር መለወጥ እንደሚችሉ ግንዛቤ በምናገኛቸው መድረኮች ሁሉ አብረን ከእናንተ ጋር እንሰራለን ብለን ነው እያሰብን ያለ ነው።
ጽህፈት ቤቱ የሚያደርገው አዋጭ አስፈላጊውን ግቡ እንዲያሳካ የሚመለከታቸው አካላትን ጥሪ የማድረግ ስራዎችን እንሰራለን። በአጠራ ጊዜ ውስጥ ንቅናቄ ለመፍጠር ደብዳቤዎችን almost ወጪ እያደረግን ነው። ያው በአስፈላጊ በዘመናዊም በስልክም በተለያዩ ነገሮች አስፈላጊ ነገር ሁሉ ወስደን ንቅናቄ ደማቅ በሆነ ሁኔታ እንዲፈጠር ይደረጋል። Then ይህን ስናደርግ ያው ምናልባት እነሱም ያቀርባሉ፣ እኛም እናቀርባለን። እንደ agreement እንደፈጠርን ብዙ አይነት ብድር መጠቀም እንደሚችሉ ግንዛቤ አካባቢ የነበሩ ክፍተቶችን እንዲፈቱና ያለውን commitment ምናልባት እያንዳንዱ አካባቢ ላይ እየሄዱ ከሚመለከታቸው አባሎቻቸው ጋር እየተወያዩ አዋጭ ላይ አባል እንዲሆኑ አስፈላጊ ነገሮችን ሁሉ እንዲያደርጉ ምናልባት ምቹ ሁኔታ ፈጥረን በዘንድሮ ዓመት ላይ ቅድም እንዳልኩት መስከረም፣ I think መስከረም 17 ከመድረስ በፊት ከነተመስገን ጋር የጋራ ንቅናቄ ለመፍጠር ዝግጅት ስለጨረስን I think ከኛ የሚጠበቀው ይሄ ነው። ጥሪን የማድረግ ስራዎች፣ ሪፖርትን የማቅረብ ስራዎች፣ የእነሱን አጠቃላይ ያላቸውን እንቅስቃሴዎችን ያው screen የማድረግ ስራዎችን በተቻለ ሁሉ ከአዋጭ ጎን በመሆን ተፈላጊውን ዓላማ በሆሳዕና ከተማ ላይ ከየትኛውም አካባቢ በተሻለ ሁኔታ እንዲያሳካ እንደ ጽህፈት ቤት የሚጠበቅብንን ሁሉ ለመወጣት ዝግጅት ውስጥ ያለ ነው። በዚህ ይሄ ነው ያለን። በዛ በዛ እንደግፋለን።
እንግዳ ተቀባይ የሆሳዕና ከተማና አካባቢው ነዋሪ ያጠራቀማትን ነዋይ አዋጭ ላይ በመቆጠብ በግሉ ሊወጣ ያልቻለውን ችግር በህብረት በመወጣት የራሱን የቤተሰቡን ሕይወት በመቀየር ረጅሙን የስኬት መንገድ በአጭሩ በማሳካት ወደ ህልሙ መድረስ ይችላል። አዋጭም እንደ ሀገር የተጣለበትን ኃላፊነት ከመወጣት አንጻር እንዲሁም የሆሳዕና ከተማና አካባቢው ነዋሪ በአዋጭ ላይ የጣለውን እምነትና ተስፋ ወደ ተሻለ ምዕራፍ በማሸጋገር ለዜጎች ኢኮኖሚያዊና ማህበራዊ ለውጥ በትጋት ለመስራት ቃል ይገባል። እኛም በማዕከላዊ ኢትዮጵያ ክልል ሀዲያ ዞን ሆሳዕና ከተማ ተገኝተን የአዋጭን የሆሳዕና ከተማን እንቅስቃሴ በአጭሩ አስቃኘናችሁ። ስለ አብሮነታችሁ እያመሰገንን በሀገሬው ቋንቋ ጡሚኬ ብለን ተሰናበትናችሁ።
አዋጭ